Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በተለየ በአዲስ እንትን ይዤላችሁ መጥቻለሁ። እንዴት decoration እንደምናደርግ ያው ባለፈው ያሳየኋችሁ የሁለቱም አለ decoration እና የክሬም አሰራር አሳይቼ ነበረ። ዛሬ ደግሞ ሙሉ እንዴት አድርገን እንደምንሰራ ከመጀመሪያው እስከ መጨረሻው ድረስ እናያለን አብረን ማለት ነው። አብረን እንስራ። አሁን እዚህ ጋር ሁለት ኬክ የጋገርኳቸው አሉ። መጀመሪያ በቢላው እንቆርጣቸዋለን። እንደዚህ ለሁለት እኩል እንዲህ ከቆረጠን በኋላ እንደዚህ እያደረግን ወደ ጎን እናስቀምጣቸዋለን። እዚህ ጋር ንጹህ ነው። እንደዚህ አድርገን አሁንም እንዲህ ካረግን በኋላ ቀጣይ ስራችን የሚሆነው እዚህ ጋር cold cream ወይም double cream ይባላል። እሱ ነው ውስጡ ላይ የምናፈስበት ለማራስ ማለት ነው። መጀመሪያ እሱን ካስፈለገ color መጨመር እንችላለን፣ ግን ያው አሁን ስለማያስፈልግ እንደዚሁ አድርገን እንቀባዋለን ማለት ነው። ይሄ አንደኛ ውስጡን በጣም ስፖንጅ ኬኩን ያርሰዋል በደንብ አድርጎ። እንዲህ ካደረግን በኋላ እንዲህ ካረግን እንዲህ ካረግን በኋላ ይሄኛውን upside down ወደታች እንገለብጥና ቀጥለንም አሁን እንደዚሁ እንጨምርበታለን እዚህኛው ላይ ማለት ነው። ዙሪያውን በደንብ ማድረግ አለብን። የዚህን ክሬም አሰራር በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። እንዲህ ካረግን በኋላ አሁንም በድጋሚ አሁንም እንጨምራለን እዚህ ላይ። ከዛ በኋላ የመጨረሻው የሚሆነው እንደዚህ አድርገን cover እናደርገዋለን ማለት ነው። ትንሽ እንጫነውና አሁን እንደዚህ ካደረግን በኋላ ዙሪያውን እናጸዳውና እንደዚህ አድርገን ካጸዳነው በኋላ የምናስቀምጥበት እቃ ላይ እናደርገዋለን። ጥሩ። እንደዚህ ካደረግን ውስጡን ከቀባን በኋላ double cream ኡን የላይኛውን ደግሞ ይሄኛው ክሬም እንቀባዋለን ማለት ነው ዙሪያውን። የላይኛውን ነጭ ካለበስኩት በኋላ ቀጣይ purple እና ሮዝ ከላይ እናደርግበታለን ማለት ነው። ዙሪያውን እንደዚህ ካለበስነው በኋላ እንዲህ ካደረግን በኋላ ያው በደንብ አድርገን እንደዚህ አድርገን እየቀባን እናነሳዋለን፣ ቅቤውን እናስተካክለዋለን ማለት ነው። ብዙ ማብዛት ጥሩ አይደለም። Decoration ገና ከላይ ስለሚደረግበት በስሱ ማድረግ ነው እና ከታች የምጠቀመው ነጭ color ነው እንደምታዩት። ይሄንን አስተካክዬ ተመልሰን እንገናኛለን። ይኸውላችሁ ዛሬ የምሰራበት በዚህኛው ዲዛይን ማውጫ ነው የምጠቀመው። ያው ጽጌረዳ አበባ ነው የሚሰጠን፣ አብረን እናየዋለን ማለት ነው። ከመሀል እጀምራለሁ።
አንዴ ባረግን ሰዓት መልስ በሶፍት መጥረግ አለብን። በንጹህ ሶፍት እንዲህ እያደረግን ማጽዳት አለብን፣ ቅርጽ ማውጫውን ማለት ነው። ያለበለዚያ ትክክለኛውን የአበባ ቅርጽ አያወጣልንም። እንዲህ እያደረግን አንድ በሰራን ቁጥር ማጽዳት አለብን። እንዲህ እያደረግን እናሳምረዋለን ማለት ነው። እዚህ ጋር ትንሽ እንትን ብሎብኛል። እና አሁን እንደዚህ ክፍት ክፍት ያለውን ቦታ ቀስ እያልን እንደዚህ ወደ ታች እንሞላዋለን ማለት ነው። በጽጌረዳ አበባ በጣም ክፍት ክፍት የሚያሳየውን part ማለት ነው። እና እንደዚህ እያደረግን አንድ በሰራን ቁጥር በደንብ አድርገን ማጽዳት አለብን እንትኑ። እና ይሄን ይመስላል እላችኋለሁ። እንደዚህ ቀለል ያለ ነው። ይኸውላችሁ ጎኑ እንደዚህ በ purple እና በ pink ቀላቅዬ አድርጌዋለሁ። እንደምታዩት የበለጠ በጣም ያምራል። የበለጠ color አመራረጣችን ይወስነዋል። እንደዚህ አድርገን አሁን በቂው ነው ይሄ። እንደዚህ ሁሉም cover ካደረግን በኋላ በስሱ አሁን ደግሞ የታችኛውን ካጸዳው በኋላ እንደዚህ አድርገን ይሄንን እንደዚህ እያደረግን ዙሪያውን ካጸዳን በኋላ የሚቀጥለው በዚህኛው ዲዛይን ማውጫ የታችኛውን ይሄውላችሁ አሁን በዚህኛው ዲዛይን ማውጫ አድርገን የታችኛው ማለት ነው እንደዚህ እያደረግን ዙሪያውን እንሸፍነዋለን። ያው ነጭ color ከ purple color ጋር ይሄዳል አብሮ። እንደዚህ እያደረግን so በጣም የበለጠ ውበት ይሰጠዋል። ይኸውላችሁ ይሄ ይመስላል ማለት ነው። የዛሬው የ decor አሰራር ይሄን ይመስላል። በሚቀጥለው